እና የተከበራችሁ የአያዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ስለ ቴዲ አዲስ መረጃ ይዤላችሁ መጥቻለሁ። በጣም ያሳዝናልና ልብ የሚሰብር ነው። እስኪ like፣ share፣ subscribe አድርጉ ማለት ነው። ያለውን ነገር ልነግራችሁ። በስማም በጣም ነው እኔ የደነገጥኩት ከብሬክስ እየጻፈው ማለት ነው። ትላንትና ብሬክስ የሆነ ቪዲዮ ለቆ ነበረ። እኔም ያን ቪዲዮ አምጥቼ ነበረ። ስለ ቴዲም update እያደረግን ነው፣ ከቤተሰብ ጋር ያለውን ነገር ተነጋግረን እናሳውቃችኋለን ብሎን ነበረ። ሰምታችኋል። በዛ በጻፈውና በለጠፈው ፌስቡክ ላይ ሁላችሁም እየሄዳችሁ አንብቡ ማለት ነው። እዛ ጋ ማለት ነው comment ላይ አንዷ ልጅ እንደው የቴዲ ነገር እንዴት ሆነ፣ ገዳዩም አልተያዘም አልታወቀም ማለት ነው ወይ ብላ ትጽፋለች። ከዛም ብሬክስ ደግሞ ምን ብሎ ቢመልስላት ጥሩ ነው? በጣም ነው የደነገጥኩት። እንግዲህ ስጠይቀው ጊዜ ስለ ቴዲ የቴዲ አስክሬን ወደ አገር ሲገባ ይላታል። ወደ ሀገር በሚገባ ሰዓት ለቤተሰብ የአስክሬን ውጤት የቴዲ እንዴት እንደሞተ ስለ አሟሟቱ የአስክሬን ውጤት ለቤተሰብ ተልኮ ነበረ አብሮ ከአስክሬኑ ጋር። ቤተሰብም ያን አይተዋል። የገዳይ ቤተሰቦችና የቴዲ ቤተሰቦችም በሽምግልና ታርቀዋል። የገዳይ ቤተሰቦች እጃቸውን ለመንግስት ሰጡ። ልጃቸው እንደገደለ አምነው እጃቸውን ለመንግስት ሰጡ። አሁን በራያ ባህል ማለት ነው የቴዲ ገዳይና የቴዲ ቤተሰቦች ታርቀዋል። በጣም ነው የደነገጥኩት። ደጋግሜ ነው ያነበብኩት። እስኪ ግቡና አንብቡ። የምሬ ነው ምላችሁ ማለት እንዴ! እንዴት ልጃቸው ተገሎ እንዴት ይታረቃሉ? ዘመድ ስለሆኑ ወይስ የሆነ ነገርማ አለ፣ ያልተፈታልን ህልም አለ። እውነት ይህን የመሰለ ልጅ አጥተው ቤተሰብ እንዴት ነው የሚታረቁት? ገዳይ አልተያዘም። እንዲሁም ደግሞ የተባበሩትና ሹፌሩ ተይዟል። የገዳይን ያሸሸው ሹፌር ተይዟል ማለት ነው፣ የጫነው ሹፌር። እንዲሁም ደግሞ የጠራችው ልጅ ደግሞ አንዷ ልጅ ናት። እንግዲህ ከሴቶች ሁለት ሴቶች ተይዘዋል የተባለው አንዷ ልጅ ናት ደውላ የጠራችው። ሲጀመር ሰው ውሸት አያወራም፣ ወደዳችሁም ጠላችሁ መጀመሪያ የወጣው መረጃ በትክክል ነው። ሰው ደንግጦ ዝም አለ እንጂ እንግዲህ ይሄን ከብሬክስ መስማት በጣም ነው የሚያስደነግጥ አይደለ? የገዳይ ቤተሰብ እጃቸውን ሰጥተዋል ለመንግስት። እንዲሁም በሽምግልና በራያ በዓል ማለት ነው በሽምግልና ታርቀዋል። ልጃቸው እንደገደለ አምነው ማለት ነው። ውጤቱንም ደግሞ ቤተሰብ አይቷል። ስለዚህ ያው ይፋ የሚያደርጉበት ጊዜ እንግዲህ ያው ተነጋግረው ነው ማለት ነው። ገዳይ ግን እንዳልተያዘ ነው የተያዘው። ልብስ አልብሰው የሸኙት ሰዎች ማለት ነው። ለማንኛውም ገብታችሁ አንብቡ። እኔ በጣም እንትን ብያለሁ። ገባችሁ? ከምር ቀደም አንብቤው አሁን ኔትወርክ ጠፍቶብኛል፣ በዋይፋይ ጠፍቶብኛል ማለት ነው። ፌስቡክ ባለው እንትኔ ማለት ነው። በጣም ነው በቃ የደነገጥኩትና ስሜታዊ የሆንኩት የምሬ ነው ምላችሁ። ማለትም ሲጀመር ነግሬያችኋለሁ። የቴዲ ገዳይ የተደበቀው ለሚዲያ ብቻ ነው፣ ቤተሰብ አውቋል። ያች ልጅ እኮ በትክክል ነው የጻፈችው፣ በጣም አዝና ማለት ነው። ትናንትና አምጥቼላችሁ ነበርና ይኸው ከብሬክስ ስትሰሙ ይሄን ምን ትላላችሁ? ሄዳችሁ አንብቦ comment ስር የብሬክስ ፌስቡክ ላይ ማለት ነው። ትናንት በለጠፈው ስር ስለ ቴዲ የጠየቀችው እሱም የጻፈውን ማለት ነው። ብዙ ማብራሪያ ነው ያለው። እኔ ያው ዋና ፍሬ ሀሳቡን ነው እዚህ ጋር ማውራላችሁ እና እንዴት ይታረቃሉ? ምንድን ነው ሚስጥሩ የታረቁበት የቴዲ ቤተሰቦች? እነዛም ልጃቸው እንደገደለ ሲጀመር አቡ ማን ነው የሚባል አቡሀና የሚባለው አባህና የሚባለው ሰውዬ እኮ ተናግሯል። ገዳይ በምን እንደተገናኙ ባናቅም ቤተሰብ ነው። የገዳይ ቤተሰብ ከዚህ እንዲሸሹ ለጊዜው ዞር እንዲሉ ተደርገዋል ከራያ አለ። እነሱ ልጃቸው እንደገደለ አምነው ተነግሯቸው ልጁ ደውሎም ነግሮ ይሆናል ወይኔ ገደልኩት በህይወቱ ጠፋብኝ ብሎ ሊሆን ይችላል። እጃቸውን ለመንግስት ሰጡ። ከብሬክስ ከቴዲ ቤተሰብና ገዳይ ቤተሰብ እንግዲህ ታረቁ በሽምግልና። ምን ትላላችሁ? እንደታረቁም ሰምተናል። ሁለተኛው ደግሞ የገዳይን ያሸሸው ሹፌር እሱም ተይዟል።
ሲጀመር እኮ ገዳይን ማለት ነው ለመያዝ እናንተ ፍላጎት የላችሁም፣ እነ ብሬክስ ማለት ነው። ስለሌላችሁ ነው ፎቶን ያላወጣችሁት፣ ዘመድ ስለሆነ ነው። አሁንም በአንድ ወር ውስጥ ምን ጊዜ ያዘናቸውን ጨርሰው ነው ቤተሰብ ለእርቅ የቀረቡትና የታረቁት። ይህን የመሰለ ልጅ አተው እንዴ! የቴዲ ቤተሰቦች እንዴት ምን አይነት አንጀት አላቸው? የእውነቴን ነው ምለው። እኔ እንደዚህ ድብን እርር ቅጥል እንዳልንኛ እንዴት የቴዲ ቤተሰቦች ታረቁ? ህልም ነገር አልመሰላችሁ? እኔ ከብሬክስ ባልሰማ ይሄንን ነገር ብሬክስ ባይጽፈውና የእሱ page ላይ ባይሆን ውሸት ነው ነበረ ምለው። በጣም ቅስሜ ተሰብረዋል። እናንተስ ምን ትላላችሁ? እስኪ እውነት አንዳንዴ የሞተ ተጎዳ፣ የሞተ ተጎዳ ትክክል ነው። አኬድ የሚታረቁት እንግዲህ የደም ካሳ ብር ሊሰጡ በእንደዛ ተስማምተው ነው የሚታረቁት ማለት ነው። ቤተሰብ እጅ ሰጡ፣ ልጃቸው እንደገደለ አምነው እጃቸውን ለመንግስት ሰጡ። በራያ ህዝብ ደግሞ በበዓል ማለት ነው ታረቁ፣ እርቅ ታርቀዋል። ውይ ውይ እኛን እንደዚህ ድብን ያደረገን ቅጥል ያደረገን ቤተሰብ በምን አንጀታቸውን የልጃቸው ገዳይ ቤተሰብ ጋር የታረቁት? እሱንም ልጁ ሳይያዝ አያችሁ፣ ዘመድ ስለሆነ ነው። እኔ እኮ አሰሙኝም፣ እኔ ውሸት ነገር ይዤላችሁ አልመጣም፣ ማርያምን ዘመድ ስለሆነ ነው ስላችሁ ኧረ አይደለም ትላላችሁ። ዘመድ ስለሆነ ነው። ፎቶ እንኳን ያልተለጠፈ ሚዲያ ላይ ያልወጣ ቤተሰብ ነዋ። በዛው ሊጨርሱ ወይ ብያችኋለሁ እኮ። እኔ ጋር የሚመጣ መረጃ የውሸት የለም። እና እኔ በጣም ገርሞኛል ከምላችሁ በላይ። እኛን እንዲህ ድብን እርር ያደረገን ይሄ አንድ ፍሬ ልጅ እንዴት ብለን እየጮህን ልብሱ ተገኝቷል። ሲጀመር የሚታወቅ ስለሆነ ነው። ባዳ ቢሆንማ ብሬክስ 1001 ጊዜ ለጥፈው ነበረ። ዘመድ ስለሆነ ዘመድ ስለሆኑም ነው የታረቁት። የዚህኔ የቴዲ ቤተሰቦች የዚህን ልጅ ቤተሰብ ገለዋል። ደም ነው የተመላለሱት። ለዛ ነው በቃ የታረቁት። ለዛ ነው አለ ምክንያት አይታረቁ። የሆነ ነገርማ አለ የተደበቀ ሚስጥር። እንዲህ እኮ ነው ወደ አማራ ክልል ምናምን እኛ ኢትዮጵያን በጣም ቆሻሾች ነን። አሁን ሌላ ሰው ባጠፋው እንግዲህ ቴዲ ጦስ ሆነ። እንደዚህ ነው። እኔ አባቴ ባጠፋው እኔ ይገደላለሁ፣ እናቴ ባጠፋችው እኔ እንደዛ ነው እኮ የአንዱን ቤተሰብ የአንዱን ቤተሰብ ይሄ ስለሆነባቸው ነው እንደዚህ የሆነው ማለት ነው ነገሩ ሁሉ በቃ እንዴ። እና ተነጋግረን እናሳውቃችኋለን ብሏል። እንግዲህ ሚዲያ ላይ የልጁ ፎቶ እስካሁን እንዳይወጣ ያልተያዘውም ደግሞ እንዳልተያዘም ተናግረዋል። ልጁ ኢትዮጵያ የሚግባ የትም ይግባ እንዲያዝ ስላልተፈለገ እነሱ እጅ ሰጥተዋሉ። ምክንያቱም ለምንድን ነው የልጁ ቤተሰቦች እጅ የሰጡት እና የታረቁት? በሳውዲ እጅ ሕግ ይሄ ልጅ ከተያዘ ፎቶ ከተለጠፈ ሊገደል ነው። ስለዚህ የቴዲ ቤተሰቦች እነዛን ወይ የገደሉት ሰው ሊኖር ይችላል እና እንደዛ ብድር ተመላልሰው ነው እንዳይገደል ቤተሰብ እጅ የሰጠው። ልጁም የዚኔ ደውሎ ነው እኔ ነኝ የገደልኩት ብሎ ነግሯቸው ነው ቤተሰብ ሂደው አምነው ልጃቸው እንደገደለ ቴዲን እጅ ለመንግስት የሰጡት። ከዛም በሽምግልና ተይዞ የታረቁት ምንድን ነው በሽምግልና የታረቁት? ምክንያቱም እኛ እኮ ቤተሰቦቹ ጋር አይደለም ችግሩ፣ ችግሩ ገዳዩ መያዝ አለበት እንጂ ቤተሰቦቹ ምን አደረጉ? ምስኪን ወላጆች። እነሱማ ልጃችን ከሚገደል ብለው ነው እኮ እነሱ እጅ የሰጡት። ያው እንግዲህ ታርቀዋል። የታረቁት በምንድን ነው? እርግጠኛ ነኝ ካሳ ተሰጥቶ የደም ካሳ ብር ሊከፍሉ፣ አንዴ ልጁ ሞቷል፣ ይሄኛው እንዳይሞትባቸው ሚዲያ ላይም ለዛ ነው ፎቶ እንዳይለጠፍ ሚስጥር እንዳይወጣ የታፈነው ማለት ነው። ግን በጣም ያቃጥላል። በጣም እኔ ዜድን ብሆን ድንግልን እመብርሃንን የልጁን ፎቶም ማንነቱንም ሚዲያ ሰፊ ነው። አሁን ወጥቼ ነው በራሳቸው ኢትዮብ ወጥቼ ነው ዝርግፍ አድርጌ ማወጣው። የራሱ ጉዳይ። እውነት የምትወደው ከሆነ ዜድ ሚስቱ ከሆነች የእውነት ፍቅር ካላት ለምንድን ነው ዝርግፍ አድርጋ ማታወጣው? እኔ አንድ ወር አይደለም አንድ ቀን አላድራትም ለወንጀለኛ። የእውነቴን ነው እግዚአብሔርን እመብርሃንን አንድ ቀን አላድራትም። እንኳን ባሌ የምወደው የማፈቅረው ይቅርና በአይኔ ያየሁትን ሰው የገደለ ሰው ገዳይ ዘመዴ ቢሆን ራሱ ጉዱን ነው ማወጣ፣ አልደብቅም በፍጹም። ይሄ ራሱ ወንጀል ነው። ስለዚህ እነሱ ለምን ደበቁ? አያችሁ አያችሁ ጉዱ። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ አለ ሚስጥርማ አለ። ያጎት ልጅነት ብቻ ሳይሆን የሆነ ነገር አለ እና እችኛይቱ ደግሞ ጠርታ ቴዲም ተጠርቶ ነው ሄዶ እዛ ጋ እንትን ያለው፣ ጠርተውት ነው የገደሉት። ይገርማችኋል።
የጠራችው ልጅ፣ ቴዲን ጠርታ ያስገደለችው ልጅ፣ እሷም ሙሉ መረጃ ሰጥታለች። እንደገና ደግሞ ሹፌሩም ተይዘዋል። ያሸሸው ሹፌር ማለት ነው፣ ጭኖት የሄደው ሹፌር እሱም ተይዘዋል። ይሄኛው ግን አልተያዘም። የእሱ ቤተሰብ ግን ታረቁ፣ ለመንግስት እጅ ሰጡ፣ ልጃቸው እንደገደለ አመኑ። ይሄ ማለት ምንድን ነው? ዘመድ ናቸው፣ ቤተሰብ ናቸው እንጂ ባዳ ቢሆን ዝምድና ባይኖራቸው ብሬክስ አምጥቶ ይለጥፈው ነበረ። ግን ምን ያርግ፣ ያም ስጋ ይሄም ስጋ ሆነ። ለዛ ፎቶ እንኳን እንዲለጠፍ አልተደረገም። አገር ህዝብ እንዲያውቅ እንኳን አልተደረገም። ውስጡን የሚያውቁ ልጆች ግን ነዝተውታል። ያቺ እኮ ቲክቶክ እንትን ላይ የጻፈችው ልጅ እኮ እኔ ከዛ አምጥቼ የነገርኳችሁ መረጃ የትናንት እኮ ትክክል ናት። ቤተሰብ አውቀዋል፣ አትጨነቁ አለች። በጣም ርር ብላ እሷም ወንድሟን ያጣች እህታችን ናት። ለሚዲያ ነው የተደበቀ። ዛሬ ጭራሽ ይሄን ሳይ በጣም በቃ ገብታችሁ አንብቡ። እኔ ሌላ ምንም አይደለም። የብሬክስ ፌስቡክ ላይ ትናንት በለቀቀው ቪዲዮ ላይ ግቡና comment ከታች የጠየቀችውንም የልጅቷንም አንብቡ። ብሬክስም የጻፈውን ሂዳችሁ ጉዱን አንብቡ። ደነገጥኩ፣ አመመኝ። Serious ነው ምላችሁ። ለምን አመመሽ ካላችሁ መታረቃቸው፣ ይሄን የመሰለ ሕፃን ይሄን የመሰለ ከርታታ አንበሳ አቶ እንዴት እኔ አልታረቅም? በስመ አብ ወወልድ ወመንፈስ ቅዱስ መድኃኒዓለምዬ፣ እንዲህም አይነት ነገር እንደው እንዳታሰማኝ እንዳታሳየኝ እንጂ አላቅም። የምን እርቅ ነው? መታረቅ ሳይሆን ያለባቸው እንደገደለ ልጁ ተይዞ ልጃችሁ ተይዞ ለሳውዲ ህግ ህግ እንዳደረገ ያድርግ ማለት ነበረባቸው። የምን እርቅ ነው? የምን ገንዘብ መቀበል ነው? ወይኔ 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 ቴዲ፣ እኔን አፈር ይብላኝ ወንድሜ፣ ነፍስን ይማረው። አሁን ገና ነው የሞትከው ሁለት ሞት። ውይ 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 አመመኝ